የሞቃዲሾው ጥልማሞት። ከማፑቱ ረፋድ ላይ የተነሳው የሞዛምቢክ አይሮፕላን የታንዛኒያን፣ የዩጋንዳንና የኬንያን የአየር ክልል እየሰነጠቀ ወደ ሶማሊያዋ ሞቃዲሾ አሰገገ። ከተሳፈሩት ተጓዦች መካከል ልዩ ተልዕኮ የያዘው ሰላይ በተመስጦ አካባቢውን ባይኑ ይከታተላል። ፔድሮ በሚል ስም የሞዛምቢክን ፓስፖርት የያዘውና ጋዜጠኛ ነኝ የሚለው ጥልማሞት ወደ ጠላት ሀገር የሚያደርገውን በረራ ምን ሊያደርስበት እንደሚችል እያሰበ ስጋት ተጫጫነው። መታሰር፣ መሰቃየትና መሞት ዕጣ ፈንታው ሊሆን እንደሚችል እያሰበ የሚያስፈራራ ስጋት ራሱን ወቀረው። ግን ከሀገር በላይ የሚበልጥ ምንም ነገር የለም የሚለው ወታደራዊ ስልጠናው ሲታሰበው ሰውነቱ በድፍረት ተነቃቃ። አይሮፕላኑ ወደ ሞቃዲሾ እየተቃረበ ነው። ሰላዩ ፔድሮ የሕይወት ጉዞ ከአስገራሚ ገጠመኝ ጋር እንደሚያላትም እያሰበ በሐሳብ ነጎደ። የሰለጠነው በፖሊስነት ሙያ ነው። በሞሳድና በኬጂቢ የስለላ አውታሮች ስልጠናም ወስዷል። ያን ዕለት ግን የሻምበልነት ማዕረጉም የፖሊስነትና የስለላ ስልጠናውም እንዳልነበሩ ራሱን አሳምኖ ጋዜጠኛ ሆኗል። ስለ ነገ ሙያው ደግሞ አያውቅም። ጋዜጠኛ ለመሆን ያደረገው ዝግጅት ትዝ አለው። መጣጥፎች እንዴት እንደሚጻፉ፣ የማስታወሻ ቴፕና ካሜራ አጠቃቀምን ሲዘጋጅበት ሰንብቷል። የሞዛምቢካውያን የሥራ ቋንቋ ፖርቱጊዝኛንም በትንሹ አጥንቷል። ቢሆንም ይህ ዝግጅት በቂ ይሆን ሲል ራሱን ጠየቀ። ቤተሰቦቹን አሰበና ልቡ ተንጠለጠለ። ሀገሩንም አሰበ። ለምን በዚያ ምስጢራዊ ተልእኮ እንደተመረጠም አስታወሰና ለራሱ ፈገግ አለ። ቀይ ዳማ ፊቱ፣ ደልዳላ ቁመቱ፣ የተስተካከለ የሰውነት ቅርጹና ጸጉሩ በሞዛምቢክ የሚኖሩ ክልሶችን ያስመስለዋል። የእንግሊዝኛ ቋንቋ ችሎታው ለተልእኮው ተስማሚ መሆኑ ስለተረጋገጠ የሞቃዲሾው ስለላ ተልእኮ ተሰጠው። የሞዛምቢክን ምድር ከረገጠ በኋላ ራሱን ጋዜጠኛ ፔድሮ ሆኖ ያገኘው የፖሊስ መኮንንና የደህንነቱ አጩልክ ወደ ሞቃዲሾ ሰላይ እንዲላክ ሐሳቡን ያመነጨው ራሱ ነበር። በመቱበት ይመቱበት፣ በረቱበት ይረቱበት እንደሚባለው ሆኖ ራሱ ለተልእኮው እንዲሄድ የተወሰነበትም ቀን አስታወሰ። ፕሬዚዳንት ኮሎኔል መንግስቱ ኃይለ ማርያምና የደህንነት መስሪያ ቤቱ ሹም ተስፋዬ ወልደ ሥላሴ ጋዜጠኛ ፔድሮ ነኝ ከሚለው ሰላይ ጋር በሚስጥር ይነጋገራሉ። የዚያድ ባሬ መንግሥት ኢትዮጵያን ወሮ ሕዝቦቿን እያፈሰ ወስዶ በሶማሊያ ባልታወቁ እስር ቤቶች በመሪር ስቃይ የሚያሰቃያቸውን ኢትዮጵያውያን ለማስለቀቅ የሚቻልበትን ዘዴ እየተመካከሩ ነበር። በጦር ኃይል ድንገተኛ ጥቃት ለማስለቀቅ ታሰበ። ግን የት አካባቢ እንደታሰሩ አይታወቅም። ስለዚህ የታሰሩበትን ማወቅ ቀዳሚ ሥራ ነበረ። ፔድሮ አለቆቹ የሚደግፉለትን ሐሳብ አቀረበ። መጀመሪያ ኢትዮጵያኖቹ ያሉበትን ቦታ እንሰልል አለ። ስላፈጻጸሙም አስተያየቱን ሰጠ። ሞዛምቢክ የኢትዮጵያና የሶማሊያ ወዳጅ ሀገር ናት። ስለዚህ በሞዛምቢክ ዜግነት ወደ ሞቃዲሾ መግባት ይቻላል አለ። አለቆቹ ሐሳቡን ደገፉ። ለዚያም ምስጢራዊ ተልእኮ ከታጩት ሦስት ሰዎች እሱን መረጡትና ፔድሮ ጋዜጠኛ ሆነ። ይህንን እያሰበ ተገረመ። ሞቃዲሾ ከደረሰ በኋላ ተልእኮው ተደናቅፎ ቢያዝ ሀገሩ አላውቅልህም ነው የምትለው። የላኩት መሪዎቹም ቢሆኑ ፔድሮ የሚባል ሰው መፈጠሩንም አናውቅ ይሉታል። ሞዛምቢኮቹም እንዲህ የሚባል ሰው በግዛታችን ታይቶ አይታወቅም ይሉታል። የአብዛኛዎቹ የሰላዮች ዕጣ ፈንታ እንደዚህ ነው። ግን ለሀገር መስራት ከሁሉም ይበልጣል የሚለው ጽናት ሁልጊዜም ያበረታቸዋል። እነዚህን በመሳሰሉ ሐሳቦች እየተናጠ ያለ የሞዛምቢኩ አየር መንገድ አስተናጋጅ ወደ ሞቃዲሾ ቀርበናልና ቀበቷችሁን እሰሩ ስትል ነቃ። ወዲያው በአይሮፕላን ውስጥ እያካሂደው የነበረውን ሐሳብና የሕይወት ፍልስፍናውን አቋረጠና ሰላይ ሆነ። ጋዜጠኛም ፔድሮ ሆነ። አይሮፕላኑ በሞቃዲሾ አየር ማረፊያ ሲያርፍ የእርሱ ልብ ግን ወደ ታሰሩት ኢትዮጵያኖች እየተንሳፈፈ ነበር። አጭሉጉ ኢትዮጵያዊ ሰላይ ታክሲ ይዞ ወደ ጉሌድ ሆቴል በረረ። ጉሌድ ሆቴል ያን ጊዜ ትልቅ ከሚባሉት ውስጥ አንደኛው ነው። በመሃል ከተማው ላይ ተሰርቷል። ወደዚያ ሆቴል ለመዝናናት የሚመጡት የዚያድ ባሬ ሹማምንት ብዙ ናቸው። ፔድሮ ከእነዚያ ሰዎች እየመለመለ እስረኞቹ የታሰሩበትን ቦታ መረጃ የማግኘት ተልእኮውን ለመወጣት ያስችለዋል። የጋዜጠኛነት የሽፋን ሥራውንም በብቃት መወጣት ስላለበት መጣጥፍ መጽሐፉን በማግስቱ ጀምሮታል።
ጋዜጠኛ ነኝ የሚለው ፔድሮ የሚጽፈው ዶን ለተሰኘው በእንግሊዝኛ ለሚታተመው የሶማሊያ ጋዜጣ ነው። ሞዛምቢካዊም ነኝ ስላለ ማፑቱ ለሚታተሙ ጋዜጦች ስለ ሶማሊያ ደግ ደጉን ነገር እየጻፈ ይልክላቸዋል። ሁለቱ ጽሑፎቹ በጋዜጣው ላይ ታተሙ። የተወደዱና የሚያስደንቁ ጽሑፎች ሆኑለት። ይዘታቸው የሞቃዲሾን መንግሥት የሚያሞግስ፣ ሶሻሊስታዊ የአስተዳደር ቅኝቱን ጠንካራ መሆኑን የሚተነትኑ ነበሩ። ጋዜጠኛው ፔድሮ ጽሑፎቹን እየላከ በሶማሊያ የጋዜጠኞች ማኅበር ለማቋቋምም እየተሳተፈ ካሜራውን እያነገተ በአደባባይ በሚውልበት ወቅት አራት የሚሆኑ ተባባሪዎቹን መልምሏል። በእነሱ አማካይነት ሌሎች ተባባሪዎቹንም እያጠመደ ኢትዮጵያውያን እስረኞቹ ያሉበትን ቦታ ከነቁጥራቸው መረጃ ይሰበስባል። በ6 ወር ቆይታው ኢትዮጵያውያን እስረኞቹ በ20 ቦታዎች መታሰራቸውን በግንባር እየተገኘ አየ። ሁሉም ቦታዎች ለማንኛውም ወታደራዊ እርምጃ የማይመቹ መሆናቸውንም አረጋገጠ። ፔድሮ ለሥራ ጉዳይ ወደ ሀገሩ ወደ ማፑቱ ለጥቂት ጊዜ እንደሚመለስ አወራ። እንዳካሄዱ ሁሉ በሞዛምቢክ አየር መንገድ ሞቃዲሾን ለቆ ወደ ማፑቱ ተመለሰ። ጥልማሞቱ ፔድሮ ፓስፖርቱን ሞዛምቢክ ላይ አስረከበ። እውነተኛውን መታወቂያውንም ተረክቦ ሹልክ ብሎ ወደ ወጣባት አዲስ አበባ ሹልክ ብሎ ገባ። ፔድሮ በሚል ስም በጋዜጠኝነት ሙያ በሞቃዲሾ ሰልለው ተልኳቸውን ፈጽመው የተመለሱት የዚያን ጊዜው የፖሊስ መኮንንና የደህንነት ኤክስፐርት ዶክተር አስማማው ቀለሙ ናቸው። ዶክተር አስማማው ይህን ተልኮ ከፈጸሙ ጥቂት ዓመታት በኋላ በሶማሊያ የኢትዮጵያ አምባሳደር ሆነው ተመድበዋል።